በ72 ሚሊዮን ብር ወጪ የተገነባውና 19 ቀበሌያትን የሚያገናኘው የወዳቃ ቀጡቻ ቆጠር ገድራ 36 ኪሎ ሜትር የገጠር መንገድ ግንባታ ተጠናቆ አገልግሎት መስጠት ጀምሯል። የአካባቢው ነዋሪዎች እንደሚናገሩት ከዚህ ቀደም በአካባቢው የመንገድ መሰረተ ልማት ባለመኖሩ ለከፍተኛ እንግልት ሲዳረጉ እንደነበረ አንስተው አሁን ላይ ግን የወዳቃ ቀጡቻ ቆጠር ገድራ መንገድ ተጠናቆ አገልግሎት መስጠት መጀመሩ እፎይታን አግኝተናል ነው ያሉት።
በጣም ተቸግረን ተሰቃይተን ነው ለዚህ ጥሩ ነገር የደረስነው። እኛ እንደውም አሁን ያለነው ሴቶች ተሰብስበን የድሮ እናታችን ይሄን ነገር ቢያዩ ብለን እያሰብን ነው።
የመንገድ ብዙ ትልቅ በጣም ትልቅ ችግር ነበረ መንገድ ላይ ማለት ነው። ስለዚህ የዚህ አካባቢ ትልቁ የመልካም አስተዳደር ጥያቄ ተፈታ ማለት ይቻላል። ይሄ መንገድ ማለት እንደኛ አሁን ስናየው ብዙ ወረዳዎች ያገናኛል። ሸሃ ወረዳ ያገናኛል። ይሄ መንገድ ብዙ ሰዎች በዚህ መንገድ የሚወጡ አሉ፣ ንብረታቸው ይዘው፣ ሁለተኛ ታማሚ ይዘው፣ ሶስተኛ የዣ ወረዳ ያገናኛል። የዣን ወረዳ ህዝብ በዚህ ልክ ነው።
ምርት ራሱ ምርትና ምርታማነት አርሶ አደር ካመረቱ በኋላ እጅግ በጣም ተግዳሮት የነበረበት አግባብ ነበረ። ይሄ መንገድ ከመጀመሩ በፊት ማለት ነው። እና ከአንድ ድንበር ከአንድ ቀበሌ ወደ አንድ ቀበሌ የትኛው ቁሳቁስ ራሱ ለማስኬድ ያው በአህያ በፈረስ እና በሰው ጉልበት በትከሻ እና በጣም የኑሮ ብክነትም እንደነበረበት ያው እጅግ በጣም የከፋ ነገር እንደነበረ ነው። ያው ይሄ ከተሰራ በኋላ በርካታ ጥቅሞች በተለይ እናቶች ቀጥታ አምቡላንስ እየገባ በተለያዩ ባጃጆች እየገቡ እናቶች ህይወት ማዳን፣ ህጻናት ህይወት ማዳን ተችለዋል። ይሄ ለማህበረሰቡ በርካታ ደስታ የሰጠ ነው።
መንገዱ ከ500 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ እንደሚያደርግ የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በምረቃው ተናግረዋል። የመንገዱ መገንባት ከፍተኛ ኢኮኖሚያዊና ማህበራዊ ጠቀሜታ እንደሚኖረው አንስተው ማህበረሰቡ ፕሮጀክቱን የመንከባከብና የመጠበቅ ኃላፊነቱን እንዲወጣ ጠይቀዋል።
ይሄ መንገድ ያ በጣም በጣም ወሳኝ መንገድ ስለሆነ ነው ያኔም ሲጀመር የሶስት ወረዳዎችን የሚያገናኝ፣ ሶስቱም በጣም ከፍተኛ የሆነ የግብርና ምርት የሚያመርቱ እና ህዝቡም ደግሞ በጣም ታታሪ የሆነ አምራች የሆነ አርሶ አደር ያለበት፣ ያመረተው ምርት ለማምጣት ከፍተኛ ችግር ውስጥ የገባ፣ እንዳላችሁትም ቅድም ሽማግሌዎቻችን ሲያነሱ እንደነበረ የታመመ ሰው ወደ ሆስፒታል ወደ ጤና ተቋማት ለመውሰድ ሲሰቃይ የነበረበት እና በጣም ወሳኝ የሆነ ከ500 ሺህ ህዝብ በላይ ተጠቃሚ የሚያደርግ ወሳኝ መንገድ ስለሆነ በተያያዘውና ዛሬ ለዚህ ደረጃ መብቃታችን ለሁላችንም ደስታ ነው። የህዝባችንም የቆየውን ችግር የፈታ እና መንገዱም እንዳየነው ደረጃውን በጠበቀ ሁኔታ የተገነባ መንገድ ስለሆነ ስለዚህ ደስታው ለሁላችንም ነው ማለት ነው። እድሜው እንዲረዝም የሁላችንም በአካባቢያችን በሰፈራችን በሚያልፍበት ቦታ በሙሉ የመጠበቅ የመንከባከብ እና የታሰበለትን ጊዜ ረጅም ጊዜ እንዲያገለግል የማድረግ ጉዳይ ላይ ከህብረተሰቡ ይጠበቃልና ስለዚህ ይህንን በመጠገን ረገድ በመንከባከብ ረገድ ህብረተሰቡ የድርሻውን እንዲወጣ ያስፈልጋል ማለት ነው።
የወዳቃ ቀጡቻ ቆጠር ግድራ መንገድ የአካባቢውን የመንገድ መሰረተ ልማት ጥያቄ የመለሰ ስለመሆኑ የገለጹት የማዕከላዊ ኢትዮጵያ ክልል መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ምስጋና ማቴዎስ ለመንገዱ ግንባታ 72 ሚሊዮን ብር ወጪ እንደሆነ ተናግረዋል።
ሶስት ወረዳዎችን ማለትም ጌቶን፣ ጉመርንና እዣ ወረዳን የሚያገናኝ ይህ የ36 ኪሎ ሜትር የሚረዝም የመንገድ ግንባታ ፕሮጀክት ሲሆን ከክልሉ ፋይናንስ ቢሮ ከ72 ሚሊዮን ብር በላይ ወጪ ተደርጎበታል። ይህ የመንገድ ግንባታ ጉዞን ምቹ ከማድረግ ባለፈ የሕዝብን የዕለት ተዕለት ኑሮን የሚያሻሽል ትልቅ ፕሮጀክት ነው። መንገዱ የንግድ እንቅስቃሴን ያፋጥናል። አርሶ አደሮች ምርቶቻቸውን ወደ ገበያ እንዲወስዱ፣ ወደ ከተማ እንዲያደርሱ፣ በቀላሉ እንዲያጓጉዙ ያስችላል። እንዲሁም በአካባቢው ኢንቨስትመንት እድሎችን ይፈጥራል። መንገዱ የሕዝባችን ግንኙነትን ያጠናክራል። ሰዎች ዘመድ ወዳጆቻቸውን በቀላሉ እንዲጠይቁ ያስችላቸዋል። እንዲሁም አገልግሎት ሰጪ ተቋማት፣ ትምህርት ቤቶች፣ ጤና ጣቢያዎች በቀላሉ ተደራሽ እንዲሆኑ ያደርጋል። የትራፊክ ፍሰትን በማቀላጠፍ የመንገድ ላይ አደጋዎችን ለመቀነስም ይረዳል። በአካባቢው ያሉ የቱሪዝም መስህቦችን በቀላሉ ተደራሽ እንዲሆኑ በማድረግ ለቱሪዝም ዘርፍ እድገት አስተዋጽኦ ያደርጋል። በተጨማሪም መንገዱ ሲገነባ ለተፈጠሩት ጊዜያዊ ችግሮች በትዕግስትና በመተባበር ላለፋችሁ የዚህ አካባቢ ነዋሪዎች ልዩ ምስጋና ይገባቸዋል።
በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ የክልሉ መንግስት ለመንገድ ልማት ከፍተኛ በጀት በመመደብ በልዩ ትኩረት እየሰራ መሆኑን ገልጸዋል። የፕሮጀክት አስተዳደር ችግሮችን በመቅረፍ በርካታ የመንገድ ፕሮጀክቶችን ለማጠናቀቅ በትኩረት እየተሰራ እንደሚገኝም የቢሮ ኃላፊው አስታውቀዋል።
በብዙ ቦታዎች ላይ ቃል የገባናቸው ፕሮጀክቶች እዳዎች ነበሩብን። በብዙ ቦታዎች ላይ ያስጀመርናቸው የፕሮጀክቶች እዳዎች ነበሩብን ማለት ነው። በእነዚህ 2 ዓመታት በ2016ም በ2017 ዓመተ ምህረትም እዳዎቻችን ማቃለል ብሎም ደግሞ ከእዳ ነፃ የሆነ ክልልን መፍጠር አለብን ብለን በዚህ ዓመት ሰፋፊ ስራዎች ተሰርተዋል። የዚህ ውጥን አካል የሆነው ደግሞ ብዙ የፕሮጀክት እዳዎቻችንን እየጨረስን መጥተናል። ጀምሮ አለመጨረስ ትልቅ እዳ በመሆኑ በተለይ ደግሞ በመንገድ ረገድ መንገድን ጀምሮ አለማጠናቀቅ ማለት ባለመሰራቱ የነበረው እንግልት አለ፣ የህዝቡ ስቃይ አለ። ጀምሮ ባለመጨረስም ደግሞ ሌላ ተጨማሪ የህዝብ እንግልት አለና ስለዚህ ከመንገድ አኳያ ቶሎ ማጠናቀቅ ትርጉም ስላለው ብዙ ፕሮጀክቶቻችንን የማጠናቀቅ ስራ እየሰራን እንገኛለን።